ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ውድ ቤተሰቦቻችን፣ ይህ መረጃ እንግዲህ የዓለም አቀፍን ትኩረት ያገኘ በእንግሊዝ እየተከሰተ ያለ ጉዳይ ነው። በርካቶች እዛ የሚኖሩ ሀበሾች፣ የኛ ልጆች ማለት ነው። በርካቶችም እንግዲህ በፍርሃት ውስጥ እንዳሉ መረጃዎች ያሳያሉ። ምናልባትም I hope ታውቁታላችሁ ብዬ አስባለሁ። ኢሶፕ ኢትዮጵያ ባለቤት አለኸኝም በተደጋጋሚ ወጥቶ ይሄንን መረጃ እያቀበለ ነው ያለው ማለት ነው። ከድጥ ወደ ማጡ እየሄደች ነው እንግሊዝ ሲል እንግዲህ መረጃዎችን በርካታ መርሃ ግብሮችን እየሰራ ነው በዚህ ጉዳይ ላይ ማለት ነው። መሬት ላይ ያለውን ነገር በደንብ በቪዲዮ እያሳየ እየሰራ ነው እሱም ማለት ነው። እንግዲህ ወደ እንግሊዝም በርካታ ሀገራት በረብሻው የተነሳ ወደ እንግሊዝ ዜጎቻቸው እንዳይጓዙ ማስጠንቀቂያ እየሰጡ ነው ማለት ነው። እንግዲህ እንግሊዝ ለንደን ምን ገጠማት የሚለውን ነው በዛሬው ቆይታችን የምናየው። ይህ እንግዲህ በዓለም አቀፍ ደረጃ የተቃውሞ ሰልፎች በጣም እየበረከቱ እንዳሉ የሚያሳዩ መረጃዎች አሉ። አሜሪካ ውስጥም እንግዲህ ከትራምፕ የግድያ ሙከራ በኋላ በርካታ የውጭ ዜጎች የአሜሪካ መንግስት ላይ ጥቃት ሊያደርሱ እየሞከሩ ነው ብለው የያዟቸው ሰዎች አሉ። ከነዚህ መካከል አንዱ ፓኪስታናዊ ነው። ብቻ እንደ አጠቃላይ ዓለም ምን አይነት አጣብቂኝ ውስጥ እንደገባች በጣም የሚያስገርም መረጃ ነው እየወጣ ያለው ማለት ነው። እና የአሜሪካ መንግስትም የተወሰኑ ሰዎችን ይዣለሁኝ፣ ለግድያ ሙከራ ለማድረግ ወይም ደግሞ ለመግደል እየተዘጋጁ ያሉ ሰዎችን ይዣለሁ ብላ ያሰረቻቸው ሰዎች አሉ ማለት ነው። እና ይሄ ከስደተኞች ጋር ደግሞ ተያይዞ በጣም እንግዲህ ጮክ ተብሎ ስለ ስደተኞች እየተነገረ ነው። በመላው ዓለም ባሉ ስደተኞች ላይ ብዙ complain ኦች እየቀረቡ ነው ማለት ነው። እነዚህ መረጃዎች ለመሆኑ ምን ይመስላሉ? እንግሊዝንስ እንደዚህ የረበሻት፣ እንደዚህ አጣብቂኝ ውስጥ የከተታት ነገር ምንድን ነው የሚለውን ነው ለማየት የምንሞክረው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምጠይቃችሁ። መረጃውን ከአክሱም ቲዩብ ኔሮማን ጸጋዬ አድርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግሊዝ እንግዲህ በጽኑ አመፅ እየተናወጠች እንደሆነ ነው መረጃ በስፋት እየተጋራ ያለው። በርካታ ድረገጾች የእንግሊዝን አሁናዊ ሁኔታ እየዘገቡ ነው ያሉት። እነ ሲኤንኤንን ጨምሮ በጣም ግዙፍ ሚዲያዎች እየዘገቡት ነው። በብሪታንያ በሚገኙ ከተሞች የጸረ ስደተኞች ግርግር በመኖሩ ናይጄሪያ፣ አውስትራሊያ፣ ኢንዶኔዥያና ሌሎችም በርካታ ሀገራት ዜጎቻቸውን ወደ እንግሊዝ እንዳይጓዙ እያስጠነቀቁ እንዳሉ ነው መረጃው የሚያሳየው። እንግሊዝ ውስጥ እንግዲህ በስቶክፖርት ሰሜን ምዕራብ እንግሊዝ ባለፈው ሳምንት ጀምሮ ወጣት ልጃገረዶች በስለት ተገድለዋል ማለት ነው። እንግዲህ ልጃገረዶቹ በስለት የተገደሉበት ዩናይትድ ኪንግደም ውስጥ ነው። አስከፊ ማህበራዊ አለመረጋጋት የተነሳው በዛ የተነሳ ነው። እንግዲህ ሲጀመር ከዚያ ጊዜ ጀምሮ እንግዲህ ጸረ ሙስሊምና ጸረ ኢሚግሬሽን ጽንፈኞች ስለ ግድያው በሀሰት መረጃ ማዕበል ተንቀሳቅሰዋል። አጥቂው ስደተኛ ነው የሚሉ ተበራክተዋል ማለት ነው። ስደተኞች ናቸው ይህንን ሁሉ ነገር እየፈጸሙ ያሉት እያሉ ነው። በሳምንቱ መገባደጃ ላይ እንግዲህ በሁለት ከተሞች ጥገኝነት ጥያቄዎችን የሚያስተናግዱ ሆቴሎች ላይ ሁከት ፈጣሪ የተባሉት ጥቃት ያደረሱ ሲሆን በሌሎች በርካታ ሰዎች ከፖሊስ ጋር ግጭት በመፍጠር በመቶዎች የሚቆጠሩ እስራት እንደተከናወኑ መረጃው ያሳያል። እንግዲህ ይህንን ተቃውሞ በተመለከተ ሙስሊም በብዛት የሚገኙበት ሀገራትን ጨምሮ በርካታ ሀገራት ማስጠንቀቂያ ሰጥተዋል። የናይጄሪያ ውጭ ጉዳይ ሚኒስትር ባሳለፍነው ሰኞ ዕለት የጉዞ ማስጠንቀቂያ አውጥተዋል። ወደ ዩናይትድ ኪንግደም ለመጎብኘት ያቀዱት ዜጎቹን ከቅርብ ሳምንታት ወዲህ በእንግሊዝ አንዳንድ ክፍሎች በስተቀኝና በሌሎች የፓርላማ አባላት የተደረጉ ሰልፎች ትልቅ እና በአንዳንድም አጋጣሚዎች የማይታዘዙ ናቸው ሲሉ ነው ያስጠነቀቁት። ሁከትና ብጥብጥ እንዲሁም የመጋደል እድሉ እየጨመረ ነው ያለው የሚል መረጃ ነው የወጣው ማለት ነው። ይሄ እንግዲህ ዓለም አቀፉን ማህበረሰብ በጣም አስግቶታል ማለት ነው። ወደዛ ለመጓዝ ያሰቡ ሰዎችም እንዲሁም እዛም ያሉ ሰዎች አገር እንዲለቁና ከዛ ደግሞ ወደዛ ለመሄድ ያሰቡ ሰዎችም ባሉበት እንዲቆዩ ነው ማስጠንቀቂያ እየተሰጠ ያለው። በዩኬ ቀኝ አክራሪዎች ያደረጓቸው ሰልፎች እንግዲህ ወደ ብጥብጥ ተቀይረው በጣም በርካታ ሰዎች እንደታሰሩ እንደቆሰሉ ያሳያል። ቅዳሜ ዕለት እንግዲህ በዩናይትድ ኪንግደም በሚገኙ ከተሞች ቀኝ አክራሪዎች ሁከትና ብጥብጥ መቀስቀሳቸውን ተከትሎ ነው በርካታ ሰዎች የታሰሩት። ሃል፣ ሊቨርፑል፣ ብሪስቶል፣ ማንቸስተር፣ ስቶክ ኦን ትሬንት፣ ብላክፑል እና ቤልፋስትን ጨምሮ በሌሎች ከተሞች በጣም በርካታ ጠርሙሶችና ሌሎች ነገሮች ሲወረወሩ፣ ሱቆች ሲዘረፉ፣ እንዲሁም የፖሊስ መኮንኖች ጥቃት ሲደርስባቸው ቪዲዮዎች ያሳያሉ። የሀገሪቱ ጠቅላይ ሚኒስትር ጥላቻን ለመዝራት በሚሞክሩ አክራሪዎች ላይ እርምጃ እንዲወስዱ ለፖሊስ ኃይሎች መንግስት ሙሉ ድጋፍ እንደሚሰጥ ነው የተናገሩት። ሰኞ ዕለት ታዲያ በሳውዝፖርት መርሲሳይድ በቴይለር ስዊፍት የዳንስ ድግስ ላይ ሶስት ወጣት ልጃገረዶች ከተገደሉ በኋላ ነው ውጥረቱ የነገሰው። በሊቨርፑል ጠርሙሶች እና እሳት በፖሊሶች ላይ ሲወረወሩ ቪዲዮዎች ያሳያሉ። አንድ ፖሊስ በተወረወረበት ወንበር ጭንቅላቱን ተመቶ ሲጎዳ፣ ሌላኛው ደግሞ ከሞተር ሳይክሉ ላይ ተመቶ ሲወድቅ ይታያል። ሊቨርፑል ውስጥ እንግዲህ በመቶዎች የሚቆጠሩ ጸረ ፋሽስት ተቃዋሚዎች አንድነትና መቻቻልን በመስበክ ስደተኞች እዚህ ይምጡ እና የናዚ ተላላኪዎች ከመንገዳችን ይውጡ ሲሉ ተሰምተዋል። ወደ 1000 የሚጠጉ ስደተኞችን ከሚቃወሙና የተወሰኑ ጸረ እስላም ያላቸውን ስድቦች ሲሰነዝሩ ከነበሩ ሰልፈኞች ጋር ለመጋፈጥ ወደ ከተማዋ ወንዝ ዳርቻ አቅንተዋል። እንግዲህ ፖሊስ ሁለቱን ወገኖች መለያየት ባለመቻሉ ተጨማሪ ኃይል እንዲደርስ ጥሪ አቅርቦ ነበረ። ብጥብጡ እስከ ቅዳሜ እኩለ ሌሊት ድረስ የቀጠለ ሲሆን በፖሊስ መኮንኖች ላይ ርችቶች ተተኩሰዋል። በከተማው የሚገኝ ቤተ መጻሕፍት መቃጠል፣ እንግዲህ ሁከት ፈጣሪዎቹም የእሳት አደጋ ተከላካዮቹ እሳቱን እንዳያጠፉት ለማድረግ ሞክረዋል ሲል የመርሲሳይድ ፖሊስ አስታውቋል። ሱቆቹ መሰባበራቸውና በርካታ ቆሻሻ መጣያዎች መቃጠላቸውንም ነው የተናገሩት ማለት ነው። ረዳት ዋና ኮንስታብል ጄኒ ሲምስ ስርዓት አልበኝነት፣ ብጥብጥና ውድመት መርሲሳይድ ውስጥ ቦታ የላቸውም ሲሉ ነው የገለጹት። በዚህ ተግባር የተካፈሉ ሰዎችም በራሳቸውና በዚህ ከተማ ላይ እፍረት ከማምጣት ውጭ ምንም አያገኙም ሲሉ ነው የተናገሩት። ባለፈው ቅዳሜ እንግዲህ የሚኒስትሮች ስብሰባ ላይ ጠቅላይ ሚኒስትር ኬየር ስታርመርን ሀሳብን በነጻነት የመግለጽ መብት እና ያየነውን ሁከት ብጥብጥ ሁለት የተለያዩ ነገሮች ናቸው ስለማለታቸው ነው የተገለጸው። አክለውም ምን ብለዋል? ለማንኛውም አይነት ሁከት ምክንያት የለም። ከተሞቻችንን ከአደጋ ለመጠበቅ አስፈላጊውን እርምጃ እንዲወሰድ መንግስት ፖሊስን ይደግፋል ሲሉ ተናግረዋል። ቅዳሜ ዕለት የሀገር ውስጥ ሚኒስትሯ ተቀባይነት በሌለው ረብሻ ውስጥ የሚሳተፍ ማንኛውንም ሰው እስራትና የጉዞ እገዳ እንደሚጠብቀው አስጠንቅቀው በቂ የእስር ቦታዎች ተዘጋጅተዋል ብለዋል። ኢቬት ኩፐር አክለውም የወንጀል ጥቃትና ስርዓት አልበኝነት በብሪታንያ ጎዳናዎች ላይ ምንም ቦታ የላቸውም ሲሉ ተናግረዋል። ፖሊስ በዘራፊዎች ላይ ለሚወስደው እርምጃም የመንግስት ሙሉ ድጋፍ አለው ሲሉ ነው የተናገሩት። በብሪስቶል ተቃዋሚዎችና እነሱን በሚቃወሙ መካከል ፍጥጫ ተፈጥሮ ነበረ። አንደኛው ወገን እንግሊዝ ወይም ሞት እና አገራችን እንድትመለስልን እንፈልጋለን ሲሉ፣ ሌላኛው ወገን ደግሞ ስደተኞችን በደስታ እንቀበላለን ሲሉ ነው የተሰሙት። የአቨን እና ሶመርሴት ፖሊስ በከተማዋ ውስጥ ወደ 14 ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በማንቸስተር ከፖሊስ ጋር ፍጥጫ የነበረ ሲሆን ቢያንስ ሁለት ሰዎች እንደታሰሩ መረጃ ያሳያል። በቤልፋስት ከመስጊድ ውጭ የነበሩ ተቃዋሚዎች በመገናኛ ብዙሃን አባላት ላይ ዕቃ ሲወረውሩ የነበረ ሲሆን ቀደም ብሎ ደግሞ የካፌ መስኮቶች ተሰባብረዋል። በከተማዋ እንግዲህ ሁለት ሰዎች በድጋሚ ሌሎች ታስረዋል ማለት ነው። በሁል ተቃዋሚዎች ጥገኝነትን ጠያቂዎች የሚኖሩበትን ሆቴል መስኮት ሰብረው ጠርሙሶችና እንቁላሎችን በፖሊስ ላይ ሲወረውሩ ታይተዋል። የሃምበርሳይድ ፖሊስ ሶስት የፖሊስ አባላት መቁሰላቸውንና 20 ሰዎች በከተማው መሀል በተፈጠረው አለመረጋጋት በቁጥጥር ስር መዋላቸውን የተናገረው። የላንካሻየር ፖሊስ ደግሞ ከ20 ሰዎች በላይ ማሰሩን አስታውቋል። በስቶክ ኦንትሬንት ጡቦች በፖሊስ ላይ ተወርውረዋል። የስታፎርድሻየር ፖሊስ 10 ሰዎችን በቁጥጥር ስር መዋላቸውና ሶስት መኮንኖች ቀላል ጉዳት ደርሶባቸዋል ብሏል። የሌስተርሻየር ፖሊስ ደግሞ በሌስተር ከተማ መሀል ሁለት ሰዎች በቁጥጥር ስር አውሏል። የምዕራብ ዮርክሻየር ፖሊስ ደግሞ በሊድስ ሄሮ በተደረገ የተቃውሞ ሰልፍ አንድ ሰው በቁጥጥር ስር ቢያውልም ተቃውሞ ተጨማሪ ችግር አላስከተለም ብለዋል። በዩናይትድ ኪንግደም የተካሄዱ ሰልፎች በሙሉ ወደ ብጥብጥ አልተሸጋገሩም። በአንዳንድ ቦታዎች ላይ ተቃዋሚዎች እስከ ምሽት ቆይተው እንደተበተኑ ተናግረዋል ማለት ነው። የቅዳሜ ተቃውሞ አርብ ዕለት ሰንደርላንድ የተካሄደውን ብጥብጥ ተከትሎ የመጣ ሲሆን አራት ፖሊሶች ሆስፒታል ገብተዋልና እንግዲህ ይሄ ብጥብጥ አሁንም ሀገሪቷ አልተረጋጋችም እየተባለ ነው እየተነገረ ያለው ማለት ነው። በጣም በርካቶች ስጋት ውስጥ እንዳሉ መረጃዎች ያሳያሉ። ይህም ብቻ ሳይሆን እንግዲህ ወደ እንግሊዝ ለንደን በረራ የሚያደርጉ ዜጎቻቸውን የሚከለክሉ ሀገራት ተበራክተዋል ማለት ነው። ምክንያቱም አመፁ በዚህ የሚቆም አይመስልም መረጃዎች እንደሚያሳዩት ማለት ነው። የኛ ሀበሾችም የኛ ልጆችም እዛ የሚኖሩ ማለት ነው ወጥተው ሚዲያ ላይ መረጃን እያቀበሉ ነው ያሉት። ወደዛ በረራ ለማድረግም ያሰቡ ሰዎች ካሉ በረራውን እንዲያራዝሙ እየተናገሩ ነው ያሉት ማለት ነው። በነገራችን ላይ ብጥብጡ እንደተነሳ ወዲያው ነበረ አስቸኳይ ስብሰባ የተጠራው ማለት ነው። በዩኬ የተነሳውን የጸረ ስደተኞች ነውጥን ተከትሎ ጠቅላይ ሚኒስትሩ አስቸኳይ ስብሰባ ነበር የጠሩት እና በዩናይትድ ኪንግደም በሳምንቱ መጨረሻ የተባባሰው ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ጠቅላይ ሚኒስትሩ ሰር ኬር ስታርመር ካቢኔያቸውን አስቸኳይ ስብሰባ ወዲያው ነበር የጠሩት ማለት ነው። እና ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣው አመፅ ዜጎችና ንብረት ላይ ጉዳት ስላደረሰ ሁኔታውንም ሲያዩት የሚበርድ እንዳልሆነ ስላወቁ ነው ወዲያው ስብሰባ የጠሩት የነበረው ማለት ነው። እና ወዲያው ታዲያ ምንድን ነው የሆነው? ፖሊስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውሏል ማለት ነው። ስብሰባው እንደተጠራ ሮተራም በምትባለው የዩኬ ከተማ ጸረ መጤ ነውጠኞች ስደተኞች አርፈውበታል በሚባል ሆቴል ላይ ነው ጥቃት የደረሰው። ከላይ እንዳልኳችሁ ይህን ተከትሎ ነው ሰር ኬር ስታርመር ድርጊቱን ኮንነው ስብሰባ የጠሩት። ከሮተራም ሌላ እንግዲህ በታምወርዝ፣ ሚድልቦሮ እና ሮተርሃም ነውጡ በጣም አይሎ የቀጠለባቸው ቦታዎች ነበሩ። ጠቅላይ ሚኒስትሩ ቦዘኔ ሲሉ የጠሯቸውን ነውጠኞች ለሕግ እንደሚያቀርቡ ሲዝቱ ታይተዋልና እንግዲህ ኪየር ስታርመር የጠሩት ድንገተኛ አስቸኳይ ስብሰባ ካቢኔያቸውን ጨምሮ ደህንነትና ፖሊስን ያካተተ ስብሰባ ነበረ። ጠቅላይ ሚኒስትር ሰር ስታርመር እንግዲህ በቴሌቪዥን ቀርበው ንግግር ባደረጉ ጊዜ በጸረ ስደተኞች አመፅ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጆቻቸውን እንዲሰበስቡ መክራለሁ ሲሉ ነበር ያስጠነቀቁትና በሀገራችን ዩኬ ሁሉም ሕዝብ ደህንነቱ ተጠብቆ ይኖራል። ይሁንና ሙስሊሞች የጥቃቱ ሰለባ ሆነዋል። መስጊዶች አደጋ እየደረሰባቸው ነው። ሌሎች አናሳ ማህበረሰቦች ስጋት ላይ ናቸው። የናዚ ሰላምታ በየጎዳናው ላይ እየታየ ነው። ፖሊስ ተደብድቧል። ይሄ አደገኛ ቦዘኔነት ድርጊት ነው። ይሄ ነውረኛ ድርጊት ነው። በስሙ ለመጥራትም ቦዘኔ ለማለትም አላፍርም። ይህ የቀኝ አክራሪዎች አደገኛ ቦዘኔነት ተግባር ነው ሲሉ ነው የተናገሩት። የሀገር ውስጥ ሚኒስትርም ለመስጊዶች ልዩ ጥበቃ እንዲያደርግ አዟል። ምዕመናን ወደ መስጊዶቻቸው በፍጥነት እንዲመለሱም እየተሰራ ነው ሲሉ ነበረ ጠቅላይ ሚኒስትሩ ቃል የገቡት። ይህ እንግዲህ በዩኬ የተነሳው አመፅ መነሻ ባለፈው ሰኞ ማለት ነው በሳውዝ ከተማ የ17 ዓመት ልጅ ነው በስለት ጥቃት በማድረስ ሶስት ሴት ልጆችን የገደለው። ከዚህ በኋላ ነው አመፁ በጣም እየተጋጋለ ሄደው ማለት ነው። እና እንግዲህ ስደተኞች አገራችንን ለቀው ይውጡ በሚል ተቃውሞ በትንሹ 10 የፖሊስ አባላት ላይ ነው ጉዳት የደረሰው። እንግዲህ በሁለት ጎራ ተከፍለዋል ማለት ነው። አይ ስደተኞችን እንቀበላለን፣ ስደተኞችን አትንኳቸው ይኖሩ የሚሉ አሉ። ስደተኞች ደግሞ ሀገራችንን ለቀው ይውጡ የሚሉ አሉ ማለት ነው። እንግዲህ ነውጠኞቹ ስደተኞች አሉበት የተባለውንም ሆሊዳይ ኢን ኤክስፕረስ ሆቴልን መስታወት በማድቀቅ ነው እሳት የለቀቁበት። አንድ የፖሊስ አባል ጭንቅላቱን በመመታቱ ነው ራሱን ስቶ ወደ ሆስፒታል የተወሰደውና ፖሊስ እንዳለው እንግዲህ በሆቴሉ የነበሩ ስደተኞች ከፍተኛ ስጋት ገብቷቸው ቢቆዩም የከፋ ጉዳት አልደረሰባቸውም የዛን ያህል ማለት ነው። እና በቦልተን በነበረ ተመሳሳይ ተቃውሞም ጸረ ሙስሊምና ጸረ ስደተኛ አቋም ያላቸው የቀኝ አክራሪ አደባባይ ቢወጡም ወደ 300 በሚሆኑ ጭንብል ባጠለቁ ሙስሊም እንደሆኑ በሚገመቱ ዜጎች ተቃውሞ ደርሶባቸዋል። ሙስሊሞቹ አላሁ አክበር እያሉ በጸረ ስደተኛ አክራሪዎች ላይ ሲዝቱ ታይተዋል። ተመሳሳይም ጸረ ስደተኛ ተቃውሞዎች በቤልፋስት፣ ሳውዝፖርት፣ ሊቨርፑል፣ ኖቲንግሃም፣ ሰንደርላንድ እና ሌሎች በርካታ የዩኬ ከተሞች ላይ ተስፋፍቷል። ይሄ እንግዲህ በጣም ትልቅ ስጋት ሊያመጣ እንደሚችል እና ተቃውሞም እየገፋ እንዳለ እየተነገረ ያለው፣ ሌሎችም ሀገራት ዜጎቻቸው ወደዛ እንዳይበሩ እንዳገዱ ከላይ ነግሬያችኋለሁኝና ከዚህ በኋላ ደግሞ አመፁ ዝም ያለ መስሎ እንደገና እንደሚነሳ ደግሞ የሚጠቁሙ መረጃዎች እየወጡ ነው ማለት ነው። ምክንያቱም ሙስሊሞችን፣ ስደተኞችን መሰረት ያደረገ ነገር ስለሆነ ጉዳዩ ላይበርድ ይችላል በሚል ነው። እንግዲህ እዛ ያሉ ሰዎችም ከቻሉ ለቀው እንዲወጡ በእንግሊዝ፣ ወደዛ ደግሞ ሊበሩ ያሉ ወደዛ እንዳይሄዱ ማስጠንቀቂያ እየተሰጠ ያለበት ሁኔታ ማለት ነው። ስለ እንግሊዝ ካነሳን አይቀር በጣም በጥቂቱ እንበላችሁ ስለ እንግሊዝ እና እንግዲህ ፕሮግራማችንን እናበቃለን። መረጃው እንደዚህ ካደረስናችሁ እንግሊዝ እንግዲህ የዩናይትድ ኪንግደም አካል የሆነች ሀገር ነች። በምዕራብ በኩል ከዌልስ እና በሰሜን በኩል ደግሞ ከስኮትላንድ ጋር የመሬት ድንበሮችን የምትጋራ ናት። የአየርላንድ ባህር ከእንግሊዝ ሰሜናዊ ምዕራብና የሴልቲክ ባህር በደቡብ ምዕራብ ይገኛል። እንግሊዝ ከአህጉር አውሮፓ በሰሜን ባህር በምስራቅና በእንግሊዝ ቻናል በደቡብ ተለያይታለች። ሀገሪቱ በሰሜን አትላንቲክ ውቅያኖስ ላይ የምትገኘው የታላቋ ብሪታንያ ደሴት 5/8ኛውን ትሸፍናለች እና ከ100 በላይ ትንንሽ ደሴቶችን ያጠቃልላል። እንደ የሳይሊ ደሴቶችና ደሴት ዋይት ለማለት ነው። አሁን እንግዲህ እንግሊዝ ተብሎ የሚጠራው አካባቢ በመጀመሪያ የላይኛው ፓሊዮሊቲክ ዘመን በዘመናዊ ሰዎች ይኖር ነበረ። ዘመናዊ ሰዎች ነበሩ የሚኖሩት። ግን ስሙን ከእንግሊዞች የወሰደው ስሙን ከአንግሊያ ባህረ ገብ መሬት ያገኙ ጀርመናዊ ጎሳ በአምስተኛውና በስድስተኛው ክፍለ ዘመን የሰፈረ ነው። እንግሊዝ በ10ኛው መቶ ክፍለ ዘመን የተዋሃደች ሀገር ሆነች። እናም በ15ኛው ክፍለ ዘመን ደግሞ ከጀመረው የግኝት ዘመን ጀምሮ በሰፊው ዓለም ላይ ትልቅ ባህላዊና ሕጋዊ ተጽዕኖ የነበራት ሀገር ናት። እንግሊዝ እንደሚታወቀው የእንግሊዝ ቋንቋ፣ የአንግሊካን ቤተ ክርስቲያንና የእንግሊዝኛ ሕግ ለሌሎች የዓለም ሀገራት የጋራ የህግ ስርዓቶች መሰረት የሆነው በእንግሊዝ ውስጥ የተገነቡትና የሀገሪቱ ፓርላማ የመንግስት ስርዓት በሌሎች ብሔሮች ዘንድ ተቀባይነትን አግኝቷል። ኢንዱስትሪ አብዮት የተጀመረው በ18ኛው መቶ ክፍለ ዘመን እንግሊዝ ሲሆን ማህበረሰቡን ወደ ዓለም የመጀመሪያዋ በኢንዱስትሪ የበለጸገች ሀገር እንዳደረገች ይነገርላታል። የእንግሊዝ መሬት በዋናነት ዝቅተኛና ኮረብታዎች እንዲሁም ሜዳዎች ነው። በተለይ በማዕከላዊና በደቡብ እንግሊዝ ማለት ነው። ሆኖም በሰሜን ለምሳሌ ሀይቅ አውራጃና ፔኒኒስ፣ በምዕራብ ደግሞ ለምሳሌ ዳርትሙርና ሽሮፕሻየር ኮረብታዎች አሉ። ደጋማና ተራራማ መሬት አለ። ዋና ከተማዋ በዩናይትድ ኪንግደም ውስጥ ትልቁ የሜትሮፖሊታን አካባቢ ያለው ለንደን ነው። የእንግሊዝ ሕዝብ 56.3 ሚሊየን፣ የዩናይትድ ኪንግደም ሕዝብ 84 በመቶውን ይይዛል። በተለይም በለንደን በደቡብ ምስራቅና በሚድላንድስ በሰሜን ምዕራብ፣ በሰሜን ምስራቅና በዮርክሻየር ውስጥ ያሉ ኮንሰርቶች እያንዳንዳቸው በዘመኑ እንደ ዋና የኢንዱስትሪ ክልሎች ያደጉ ናቸው ማለት ነው። በ19ኛው ክፍለ ዘመን የእንግሊዝ መንግስት እንግዲህ ከ1535 በኋላ ዌልስን ያቀፈ በግንቦት 1 ቀን በ1707 የተለየ ሉዓላዊ ሀገር መሆኑ አቆመ። የህብረት ስራዎች በህብረት ስምምነት ውስጥ ባለፈው ዓመት የተስማሙት ውሎች ላይ በስራ ላይ ሲያውሉ ይህም ከመንግስት ጋር የፖለቲካ አንድነት እንዲኖር አድርጓል። የታላቋ ብሪታንያ መንግስትን ለመፍጠር ስኮትላንድ በ1801 ታላቋ ብሪታንያ ከአየርላንድ መንግስት ጋር በሌላ የህብረት ህግ የታላቋ ብሪታንያና የአየርላንድ የዩናይትድ ኪንግደም ሆነች ማለት ነው። እንደ አውሮፓውያን አቆጣጠር በ1922 ደግሞ የአየርላንድ ነጻ ግዛት ከዩናይትድ ኪንግደም ተለየ። ይሄም የኋለኛው ታላቋ ብሪታንያና ሰሜን አየርላንድ ዩናይትድ ኪንግደም ተብሎ ተሰይሟል ማለት ነው።